بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ከመዓሊም ሱነ ነበዊያ ስለ ጾም ያሉትን ሐዲሶች ነው የምናየው። باب النية في الصيام፣ በጾም ውስጥ ንያ አስፈላጊ ስለመሆኑ 23ኛው ርዕስ። ሐፍሳ رضي الله تعالى عنها፣ ሐፍሳ ቢንት ዑመር رضي الله تعالى عنهما زوج النبي صلى الله عليه وسلم፣ የረሱል ባለቤት የሆኑት ሐፍሳ أن رسول الله صلى الله عليه وسلم قال፣ ነቢ ብለዋል አሉ፣ من لم يجمع الصيام قبل الفجر فلا صيام له። ከመንጋቱ በፊት ጾም እንደሚጾም ቁርጠኛ ያልሆነ፣ يجمع ማለት أجمع بمعنى عزم ነው፣ መቁረጥ ማለት ነው። በቃ ነገ ጾመኛ ነኝ ብሎ መወሰን ያልቻለ ከመንጋቱ በፊት ጾመኛ አይደለም፣ ይቀልዳል። ስለዚህ تبييت الصيام ከሌሊት ጀምሮ ጾሙን መወሰኑ ግዴታ ነው ማለት ነው። تبييت الصيام ረመዳን እጾማለሁ ብሏል።
ረመዳን በቃ ሁሌ እንደሚጾም
ስለዚህ ማታ ሲያፈጥር ያ ረቢ ዛሬ እንደወፈከኝ ለነገም ብሎ ነው።
አዎ፣ በቃ ሁሌ
ነገም ጾመኛ እንደሆነ አስቦ ንያ ማለት እሱ ነው።
ያውቋል። አዎ፣ በቃ
ንያ ማለት እሱ ንያ ማለት እሱ ነው እንጂ نويت صوم غد عن أداء شهر رمضان هذه السنة إيمانا واحتسابا لله تعالى ማለት አይደለም።
በዚህ በአንድ ባሰበው
ይሄ ዝም ብሎ ነው ያው የሚዘመር መዝሙር ነገር ነው። ነወይቱ ነወይቱ ነወይት በል፣ እኒ ሳኢም በል፣ ጭቅጭቅ ያደርጋል። ሰሁር በልተን አብረን እኒ ሳኢም እንደገና ማለት አለ። ለማን ነው የምናዘዘው? ይሄን መናዘዝ ነወይቱ ሰውመ ገድ አያስፈልግም። ግን እንደምጾም እርግጠኛ ነኝ። ሰሑር በላ አልበላ፣ አረ ፍጡር ሲያፈጥር ማታ ነገም እንደሚጾም አስቧል። ችግር የለውም። መን ለም ዩበይት ሲያም ማለት ውሳኔ ሳይሰጥ ዝም ብሎ ነገ ለምሳሌ በሽተኛ ነበር እንበል። ትናንት አልጾመም፣ ዛሬ አልጾመም። ነገ ግን መጾም ወስኖ ፈልጓል። ግን እንደሚጾም ከሌሊት አልወሰነም። ከነጋ በኋላ ዛሬ እንኳን ደህና ነኝ አንቺ ልጹም መሰል ቢል አይሆንም። ለምን ከመጀመሪያ አልነየትክም? መሀል ላይ ቢድን ይችላል፣ አቅሙ ካገኘበት ጀምሮ ከነየተ። ወይ ደግሞ ያው በእኛ ሀገር እንግዲህ ገጠሩ ላይ ጾም መድረሱን የሚሰሙት ከሰው ነው፣ ገበያ ሲሄዱ ነው። ቅዳሜ ቀን ሲሄዱ ቅዳሜ ቀን ተይዞ ጾም ነው ጾማችሁ አለው። ዛሬ ጾም አለ። አዎ፣ አሁን ገና ሰማ ማለት ነው። ጾም ጀምሮ ቀጠለ። ምን ችግር አለ? ይሄ ሰውዬ አሁን ከሌሊት ለምን አልነየትክም አንለውም። اتقوا الله ما استطعتم ነው ያገኘው። አሁን የወጀበት አሁን ነው የሚያውቀው። خلاص። የሰነፎች መዝሀብ ይሆናል ብሏል። እኔ ግን በጣም ነው የሚገርመኝ። የወር እንዴት ብሎ ነው የሚለዩት? እንዴት ያለ የዱቤ እንዲህ ያለ ምን አይነት ደፋር ነው! እባክህ እስከ ወር ድረስ ጾምልሃለሁ ነገር እኮ ነው። ምርር ያለው እኮ ማለት ነው።
አንድ ጊዜ ባጀት መደበ።
በቃ ረሳህ እንዳትለኝ በኋላ እኔ ይኸው ጀምሬያለሁ እዚያ እንዳገኘው ጾማለሁ። በፍጹም እኔማ በየቀኑ ሶስት ጊዜ አራት ጊዜ ነው የማስባት። እንዴ ጾመኛ መሆን እንዴት ነው ሰው መጾሙ ያልከበደው መነየቱ ይከብደዋል? መጾሙ ያልከበደው የማይበላ የማይጠጣ በውሃ ጥም በምናምን እየተቆላ ያለ ሰው መነየት ምንድን ነው የሚከብደው? መቼ ሌሊት መቼ ነው ሌሊት ተኝተህ ተነስተህ ውዱ እያረክ ሶላት እየሰገድክ ትዝ አለህ ጾመኛ እንደምትሆን አሰብክ። خلاص هذا ነው هذا النية هذا النية። ሱናዎች እንኳን ይቻላል። ነቢ ዓለይሂ ሰላቱ ወሰላም እንትን ይመጡና እቤት ይመጡና ምግብ አለ ይሏቸዋል ሴቶቹ። የለም፣ አንቺም ጋር የለም፣ አንቺም ጋር የለም። ከሌለ ታዲያ እኔ ዝም ብዬ ስራብ ከምውል ብለው ይመስላል። ጾመኛ ነኝ እንግዲህ ይላሉ። የለም ተብሎ እኮ ነው ሊበሉ ነበር ማለት ነው አይደል? እስከዚያ ድረስ እኮ አልወሰኑም ማለት ነው። ከሌለ ጾም አለሁኝ። ይሄ ማለት ሱና ጾም ከነጋ በኋላ መወሰን ይቻላል ማለት ነው። ይሄ ግን من لم يجمع الصيام قبل الفجر فلا صيام له ለፈርዱ ለጾሙ በተለይ ለረመዳን ጾም ናቸው። باب صوم يوم الشك፣ የሚጠረጠረውን ቀን ያ ጥርጣሬ ያለበት ቀን፣ ያ የውሙ ሸክ ማለት የትኛው ቀን ነው? 29ኛው ቀን ማለት ነው። የማን? የሻዕባን 29ኛው ቀን፣ እንትን 30ኛው ቀን፣ የሻዕባን 30ኛው ቀን። ሌሊቱ አይደለም፣ ጾም ነው። ሶም የውም ሸክ። አሁን 29 ሞላ ሰው እንትን ላይ ቢያልቅ ኖሮ አሁን ያለፈው ሮብ ማለት እኮ ነው። ሮብ ዕለት፣ ማክሰኞ ዕለት 29 ነው። ሮብ 30 ነው አይደል? የሮብ ቀን የሸክ ቀን ይባላል። የሸክ ቀን ማለት ጎሎ ከሆነ ጾም ሊሆን፣ ሙሉ ከሆነ ሻዕባን ሊሆን ማለት ነው። ይህን
ሙሉ ከሆነ ረመዳን።
ሻዕባን ሙሉ ከሆነ ጾም የለም ማለት ነው። ሻዕባን ጎደሎ ቢሆን ግን ረመዳን ሊሆን ነበር ማለት ነው። አሁን ረመዳን ላይ ይሄ የተጠራጠረ ሰው ምን ያደርጋል? ኧረ እኔ ከሸኩ ወንድሜ ዝም ብዬ ጾማለሁ፣ ገና 30 ቀን ልጾም ያሰብኩኝ ሰው አንድ ቀን ሊከብደኝ ነው ብሎ ጾም ይጀምራል። ለምን ሲሉት እዚያው ዑለማዎቹ ይጨቃጨቁ፣ እኔ ምን አገባኝ፣ እኔ ጾም ያለሁኝ። ከዚያ ሁኖ የተገኘ እንደሆነ እንዲያውም አላልናችሁም፣ ዝም ብላችሁ ብትጾሙ ለአንድ ቀን ከብዷችሁ እያሉ ይሄንን ከልክለዋል ነቢ ሰለላሁ ዐለይሂ ወሰለም። ምናልባት ብላችሁ ወይም ለጥንቃቄ ብላችሁ መጠባበቂያ የሚባል ጾም የለም። ይኸው ሲለት ብኒ ዙፈር የሚባል ሰውዬ قال كنا عند عمار في اليوم الذي يشك فيه፣ 30ኛ ቀን፣ የሻዕባን 30ኛ ቀን ላይ የሚጠረጠረው ቀን ላይ አማር አጠገብ ነበርነ። فأتي بشاة፣ ፍየል ተጠብሳ ተበሳስላ መጣች። فتنحى بعض القوم፣ የተወሰኑት ከቦታው ለቀቅ ለቀቅ አደረጉ። فقال عمار: من صام هذا اليوم فقد عصى أبا القاسم صلى الله عليه وسلم። ያው አልበላም ብሎ የሚሄደው ጾመኛ ቢሆን ነው አይደል? ዛሬን ቀን የጾመ ሰው የቃሲምን አባት ተጣሯል። የቃሲም አባት መሐመድ ናቸው ሰለላሁ ዐለይሂ ወሰለም። የአልቃሲም አባት፣ ቃሲም እንኳ ማንም ሰው ሊሆን ይችላል። አልቃሲም ግን እብኑ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አልቃሲም። ስለዚህ አልቃሲም አትበሉ ይላሉ። ቃሲም ምንም አይደለም። አቡ ቃሲም ችግር የለውም። አቡል ቃሲም አል ያለው ለነብዩ ነው ሰለላሁ ዐለይሂ ወሰለም የሚሆነው ይላሉ። አላ ኩሊ ሐል ይህን ቀን የጾመ፣ ይህን ቀን የመሰለ ማለት ነው። የዚህን ቀን አይነት የጾመ ሰው ከነብዩ ጋር ተጣላ። የሸክ ቀን መጾም ክልክል ነው።
አይረጋገጥ ማለት ነው።
እ?
ስላልተረጋገጠ ነው።
አዎ፣ ያው እኮ ጥንቃቄ የተሸከከበት ማለት ይሆናል አይሆንም ተብሎ የተጠረጠረ ማለት ነው። እርግጠኛ መሆኑን አልታወቀም። ቢታወቅማ ከታየ ረመዳን ነው።
ባለፈው ሐዲስ ጋር አሁን ዛሬ
ከየትኛው ጋር?
እሳቸው ደግሞ በመለማመድ
የት አለ እሱ? እሱ ምን የሚል?
በመለማመድ።